ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። የተወደዳችሁ ቤተሰቦቻችን እንዴት አላችሁ? በያላችሁበት ይህንን መርሃ ግብር የምትከታተሉ በሙሉ ጸጋና ሰላም ይብዛላችሁ። በባለፈው ቆይታችን ጌታን ስለመከተል፣ ስለ ስሙ ምስክርነት የነበረን ቆይታ ነበር። በክፍል አንዱ ቆይታ እግዚአብሔር እጅግ እንደጠቀማችሁ እንደተባረካችሁበት ተስፋ እናደርጋለን። ለዛሬ ደግሞ ክፍል ሁለቱን ይዘንላችሁ መጥተናል። አብራችሁን እንድትቆዩ በፍቅርና በአክብሮት እንጋብዛችኋለን። የተወደደ ጊዜ። በቲያትሩ ላይ ሌዊ የሚባለው ገጸ ባህሪ
የእግዚአብሔርን ቃል ስናይ የእግዚአብሔር ቃል ላወቅነው ነገር እንድንታዘዝ ነው የሚያበረታታን፣ ደግሞ የሚመክረን። የእግዚአብሔርን ቃል አውቀን የማንታዘዘው የማንኖረው ከሆነ እጅጉን በጣም ምስኪኖች ነን። ያዕቆብም ይህንን በተደጋጋሚ ይወቅሳል። ዝም ብሎ መስታወትን እንደማየት በኋላም እንደ መርሳት አይነት ነው ማለት ነው። ራስንም ማሳት ነው ይላል፣ እንደዛ ማለት ነው። እንግዲህ ሰው በደጉ ቀን ልክ ነው፣ ሰው ክርስቲያን ነው ስናየው እንተውና በሩቅ መሰደድ፣ መገለል፣ ደግሞም ስለ ክርስቶስ እስከ መገደል መድረስ ይሄ ላቅ ያለ ነው። አንዳንዴ እኮ ለተሰጠውም ነው ጌታን የሚያስከብር ነው ይሄንን እድል የሚያገኘው። በትናንሽ ነገር እኮ እኛ በየመንገዱ የምንወድቅ ሰዎች ነን፣ ታማኞች አይደለንም። ማለት በጽድቅና በቅድስና እንድንኖር እንድንመላለስ ይፈልጋል ጌታ። ግን ቤተክርስቲያን አካባቢ ሰዎች ሃይማኖተኛ ይመስላሉ፣ የእግዚአብሔርን ቃል የሚያውቁ ይመስላሉ። እንዳልሽው ይሄ የመረጃ ክምችት ነው። አእምሯችን ላይ ብዙ የእግዚአብሔር ቃል እውቀት፣ ሀሳብ፣ ብዙ ምክር፣ ብዙ ሀሳብ ሊኖር ይችላል። ይሄ እኛን ወደ ልብ ወርዶ መቃኘት አለበት፣ ወይ ደግሞ ምላሻችንን ልባችንን ማስተካከል አለበት ማለት ነው። ልባችን ካልቀና በዛ መንገድ እኛ ውሸተኞች ነን ማለት ነው። ደግሞስ እንደ ክርስትና ትምህርት ተግባርን የሚጠይቅ ትምህርት አለ እንዴ? ማለት ለሰማነው ነገር ቀጥተኛ ምላሽ እንድንሰጥ ነው የሚፈልገው። እና አሁን እንዳልሽው አይነት ገጸ ባህሪ አንዳንዴ በሕይወታችን ላይ ይታያል፣ በብዙ ሰዎች ላይ እናያለን። እንዴ እንዲህ ብሎ አስተምሮን አልነበር እንዴ? እንዲህ ብሎ ይሰብክ አልነበር እንዴ? እንዲህ አርጉ እንዲህ ሁኑ ይል የለ እንዴ? እርሱ ራሱ ለምንድን ነው እንዲህ ያልሆነው የሚለው በኢትዮጵያ ውስጥ የተለመደ ነው። ምንም የእኛ ማህበረሰብ በዚህ ነው መለያው ማለት ግብዝነት ማለት ነው። ያልሆነውን ነገር የሆንን ለማስመሰል በጣም አደገኛ እኮ ነው። ግብዝነት አደገኛ ነገር ነው። ወይም ደግሞ የምናውቅ መስለን አንዳንድ ነገር እንናገራለን፣ በሕይወት ላይ የለም፣ በመሬት ላይ የለም። እሱ እጥፍ ድርብ ያስቀጣል። በነገራችን ላይ ለምን አታላዮችና አስመሳዮችም ስለሆንን ቀጥተኛ ኃጢአት ብቻ አይደለም፣ ድርብ ኃጢአት ነው ግብዝነት። ሆን ብሎ ማለት ነው። በእውነት መንገድ ላይ ቆሞ ሰው አንደኛ የእውነቱን መንገድ አይኖርም፣ ሁለተኛ ደግሞ በዛ መንገድ ያታልላል ማለት ነው። ልክ እንዲህ ያለ ፈተና ሲመጣ ይፈተናል፣ ይፈተናል ተብሏላ። በመጨረሻም ይፈተናል። የኛ እኮ ዋጋ መክሊታችን ምናችን በየጊዜው ግን የሚፈትኑ ነገሮች መሀል ላይ ይመጣሉ እና ቃሉን የምታደርጉ ሁኑ ነው የሚለው የእግዚአብሔር ቃል። የምታደርጉ ሁኑ፣ የምታደርጉ ሁኑ ነው። ጥቂቱን ቃል አውቀን ወደ ተግባር መለወጥ ይኖርብናል። ለጥቂቱ ቃል በመታዘዝ ማለት ነው።
ለምሳሌ በዚሁ እኛ በመጣንበት ጎዳና ላቅ ያለ የእግዚአብሔር ቃል እውቀት ያላቸው ብዙ ወንድሞች አባቶችም ልንላቸው እንችላለን፣ ብዙዎች ነበሩ እኮ፣ ግን አልተከተሉትም። ይህንን መንገድ፣ ይህን ጎዳና አልተከተሉትም። እንደውም አንዳንዴ እንዲህ ይላሉ፣ በጣም ያሳዝናል። አልፈው ተርፈው ወደ መጽሐፍ ቅዱስ ገብተው እንደ እስጢፋኖስ ያለውን ይተቻሉ። እንደው ያለ ጊዜው እንደተቀጨ ማለት ነው። ሐሰተኞች ናቸው እነዚህ ማለት ነው። ዓይናቸው ስለማያይ ነው እንጂ የእስጢፋኖስ ሞት ሰማዕትነት ያው አሁን እንኳ እየተናገሩ ነው፣ ዋጋ ስላለው ነው። እግዚአብሔር በዛ መንገድ ተጠቅሞ ቤተክርስቲያን ወደ ተለያየ ስፍራ እንድትሄድ እንደ turn point ተጠቅሞበታል። ደግሞ ትክክለኛ ምስክር ነበር ያ ሰው። ጳውሎስም እኮ እንደዚሁ ምስክር ሆኖ እናየዋለን። እግዚአብሔር ደግሞ አቆየው፣ እሱ እንዲሞት አልፈቀደም። ሮም እንዲሄድ ፈለገ። እስከ ዛሬ ድረስ ምን ያደርጋሉ ማለት ነው? አንዳንዶች እንደ ጥበብ እንደ ብልሃት ራሳቸውን እንዳስተዋይ ይቆጥሩና እውነትን በአመፃ ይከላከላሉ። እውነትን መናገር ሲገባቸው ሐሰትን ይደግፋሉ። ፈተናን አይቋቋሙ። እነዚህ ወደ ፈተናውም አይመጡም። ግን በየዋህነት አንዳንዱ በእውነተኛው መንገድ እየሄደ ብዙ የእግዚአብሔር ቃል ይዞ ተግባራዊ መድረክ ሲመጣ ግን እንዲህ ያለ ነገር ይመጣል። እግዚአብሔር እንዲህ ካለ ይጠብቀን በእውነት። ምክንያቱም ጌታ በእኔ የሚያፍርብኝ እኔም ደግሞ በአባቴና በቅዱሳን መላእክቱ ፊት አፍርበታለሁ ብሏል። ከባድ ነው ይሄ። የተለያየ ዘዴ ፈጥረን ለማስመሰል ለማድበስበስ እንሞክራለን። እንዲህ ችግር ሲፈጠር እውነት እንዳይወጣ ማለት ነው። ጌታ አይወድም፣ እንደዛ አያደርግም ማለት ነው። ጻድቅ በእምነት በሕይወት ይኖራል ብሎ ግን ከእምነት ቢያፈገፍግ ነፍሴ በዚህ ደስ አትሰኝም ነው አይደለም የሚለው። እንዲህ ማለት አማኝ ጽኑ ነው መሆን ያለበት፣ ሁል ጊዜ ብርቱ ነው መሆን ያለበት። ከቃሉ ጋር መቆም አለበት። ከተናገረው ነገር ጋር መቆም አለበት። ምን ችግር ይፈጥራል ካልን ወደ ታሪክ ውስጥ አምጪው። እንግዲህ እዛ የተተረከውም ለዛ አይደለ በተውኔቱ ላይ ቅድም እንዳነሳሁት በዛ በህንድ ምድር የሆነው ታሪክ አልፎ ተርፎ አውሮፓ ሄዶ እነ ዌልስ ለእንቅስቃሴ ለሌሎች አማኞች መነቃቃት ምክንያት ሆኗል ያ ታሪክ። እኛ ጸንተን ስንቆም ሌሎች እንዲጸኑ እድል እንፈጥራለን። እኛ ስንደክም፣ እኛ ስንወድቅ ሌሎችም ይደክማሉ። ማለት መጥፎ ምሳሌ እንሆናለን ማለት ነው። መጥፎ ምሳሌ ከመሆንም ራሳችንን መጠበቅ አለብን። ጸንተን መቆም ቅድም እንዳነሳ ነው ጽናታችንን የሚቋቋም እንድንፈራ፣ እንድንሰጋ፣ በእምነት እንዳንጸና የሚያደርገን መንፈሳዊ ልዕልነት ካለብን ነው እውነታው ማለት ነው። መንፈሳዊ ጥንካሬ ያለን ማለት አሁንም በራሳችን እየተማመን ነው ማለት አይደለም። በእግዚአብሔር ላይ የበለጠ እንደገፋለን በአስቸጋሪ ጊዜ። እግዚአብሔርን ለምንድን ነው በደህና ቀን ስንዘምር እግዚአብሔር አለቴ እንላለን፣ እግዚአብሔር እረኛ እንላለን፣ እግዚአብሔር መጠጊያ እንላለን። መቼ ይኸው ጽናት እኮ ጽናት ስናጣ እሱ የጽናት መሰረት ይሆንልናል፣ አለት ይሆንልናል። ድካም ሲመጣብን ብርታት ይሆንልናል። እንዲህ ባለ ቀን ማለት ነው። እና ከእግዚአብሔር ጋር ያለን ግንኙነት በደንብ ግልጽና ጥብቅ መሆን አለበት፣ ጠንካራ መሆን አለበት። ያለዛ በራሳችን ፈቃድ ላይ እንወድቃለን፣ ወደ ራሳችን ሀሳብ እንወርዳለን፣ ግራ እንጋባለን። እንዲህ ያለ ችግር ሲመጣ ማለት ነው ፈተና ውስጥ ገብተን እናፍራለን። በህይወታችንም ደግሞ ማንጠቅም እንሆናለን ማለት ነው። ራሳችንን መቀበል አንችልም እኮ ከዛ በኋላ ሰው እኮ ማለት ቁመን መሄድ ይከብደናል። ለምን? እውነትን ነው የተቃወምነው። እድል አግኝተን እድሉን እኮ አበላሸ ነው፣ አጠፋ ነው ማለት ነው። ከዚህ በፊት ከሆነው በላይም በእኛ ላይ አይሆንም። እንደው ቀላል ነው እያልኩ ቀላል አለመሆኑ ልክ ነው። ቅድም ተናግረናል። ጌታን መከተል ዋጋ ያስከፍላል። ታዲያ እንዴት ነው ይሄንን የምንወጣው? ራሱ ጌታ ከኛ ጋር ሆኖ እንድንወጣው ያደርገናል። ጽናታችንም እሱ እኮ ነው። ይኸው መድኃኒታችን ሕይወታችን ነው። የዘላለም ሕይወት ተስፋችን ነው እርሱ ካልን ለዛሬም ዋስትናችን እሱ ነው። ይኸው ይቃወመናል፣ ስጋ ይቃወመናል፣ ዓለም ይቃወመናል፣ ሁኔታዎች ያስፈራሩናል፣ ያስቸግሩናል። No ጌታ ግን አለ ከኔ ጋር ብለን እኛ መጽናት ይኖርብናል። ለዛ ደግሞ የጀብደኝነት አይደለም፣ በቃሉ በእግዚአብሔር መንፈስ ማለት ነው።
እንግዲህ ምንም አይነት መከራ ቢመጣ በስሙ ለሚደርሱ ፈተናዎች አሁን ቅድም አንተ እንዳልከው እኛ መንደር ውስጥ ያሉ ትናንሽ ወይ ሀሜቶች በግላችን የስጋ በቃ ምን ይሉኛል ምን ይገጥመኛል የምንል በጣም ትናንሽ ነገሮች ናቸው በዚህ ሰዓት እያሰጉን ያሉትና ከዚህ ሰው ወጥቶ ኢየሱስን በብርታት እንዲከተል ደግሞ በመረጃ ብቻ ሳይሆን በመረዳት በመንፈስ ኃይል እንዲረዳው የሚያደርግ ጥልቅ መልእክት ነው በእስካሁኑ ቆይታችን የተካፈልነው። ክብር ለጌታ ይሁን።
በማን አለ ከእርሱ ሌላ መድኃኒት ልንጸድቅበት ከላይ የተሰጠን እየሞተ ሞትን የገደለው ንጉሳችን ኢየሱስ ብቻ ነው። እየሞተ ሞትን የገደለው ንጉሳችን ኢየሱስ ብቻ ነው። የእውነትን መንገድ እንናገራለን፣ ያየነውን እንመሰክራለን። አሜን ኢየሱስ ሕይወት ሆኖናል ሞቱ። የእውነትን መንገድ እንናገራለን፣ ያየነውን እንመሰክራለን። ቢሰቅሉት እንኳን በግፍ ያለ ኃጢአቱ አሜን ኢየሱስ ሕይወት ሆኖናል ሞቱ። አትችሉም ይህን እውነት መሸሽ፣ ታርዷልና የአዲሱ ኪዳን በግ። ዝም አንልም ማዳኑን ከመስበክ፣ አንታክትም ለስሙ መንበርከክ። ዝም አንልም ማዳኑን ከመስበክ፣ አንታክትም ለስሙ መንበርከክ። የእውነትን መንገድ እንናገራለን፣ ያየነውን ያየነውን ቢሰቅሉት እንኳን በግፍ ያለ ኃጢአቱ አሜን ኢየሱስ ሕይወት ሆኖናል ሞቱ። አሜን ኢየሱስ ሕይወት ሆኖናል ሞቱ። አሜን ኢየሱስ ሕይወት ሆኖናል ሞቱ። ቃሉ ከሚያልፍ የወንጌሉ እውነት ይጠቅለሉ ምድርና ሰማያት፣ ሁሉም ይወቅ የነፍሱን መድኃኒት ዋጋ ከፍሎ እንደሆነው ስርየት። ሁሉም ይወቅ፣ ሁሉም ይወቅ የነፍሱን መድኃኒት ዋጋ ከፍሎ እንደሆነው ስርየት። የእውነትን መንገድ እንናገራ፣ ያየነውን ያየነውን እንመሰክራለን። ቢሰቅሉት እንኳን በግፍ ያለ ኃጢአቱ አሜን ኢየሱስ ሕይወት ሆኖናል አሜን አሜን ኢየሱስ ሕይወት ሆኖናል አሜን አሜን ኢየሱስ ሕይወት ሆኖናል ሞቱ።
እንደ እርቅ ሆነ፣ እርቅ ሆነ መጋጠም ያላለሙ ለቤዛነት እንደፈሰሰ ደሙ የእውነትን መንገድ እንናገር ያየነውን ያየነውን ቢሰቅሉት እንኳን በግፍ ያለ ኃጢአቱ አሜን ኢየሱስ ሕይወት ሆኖናል። አሜን አሜን ኢየሱስ ሕይወት ሆኖናል። አሜን አሜን ኢየሱስ ሕይወት ሆኖናል ሞቱ። በማን አለ ከእርሱ ሌላ መድኃኒት ልንጸድቅበት ከላይ የተሰጠን እየሞተ ሞትን የገደለው ንጉሳችን ኢየሱስ ብቻ እየሞተ እየሞተ ሞትን የገደለው ንጉሳችን ኢየሱስ ብቻ ነው። እየሞተ እየሞተ ንጉሳችን ኢየሱስ ብቻ ነው። የእውነትን መንገድ እንናገራለን፣ ያየነውን እንመሰክራለን። ቢሰቅሉት እንኳን በግፍ ያለ ኃጢአቱ አሜን ኢየሱስ ሕይወት ሆኖናል ሞቱ። አሜን አሜን ኢየሱስ ሕይወት ሆኖናል ሞቱ። አሜን አሜን ኢየሱስ ሕይወት ሆኖናል ሞቱ።
እውነት ነው። ጌታም በእውነት ተፈትነን እንድንወድቅ እውነት አይፈልግም። ሁልጊዜ እኛን ያበረታታናል። ደግሞም እየበረታን ነው። በነገራችን ላይ ዛሬም የደረስ ነው። እንኳን ለጌታ በአደባባይ ምስክር መሆን፣ በስሙ ስለ ስሙ መሰደድ፣ መከራ መቀበል፣ መጠላት፣ ለሞት እንኳን መድረስ አለ። እሱን እናውቃለን። እሱ ያለ ጌታ ጸጋ የሚቻል አይደለም። አሁን እንኳን የዕለት ተዕለት ሕይወታችን እሱ ስለደገፈን ነው ከትላንት ዛሬ የደረስነው። ብዙ ነገር ይፈትነናል። ኑሮ ይፈትነናል። ሀሳብ ይፈትነናል። ስራ ይፈትነናል። ቤተሰብ፣ ሁሉ ነገር ለእኛ ፈተና ነው ማለት ጠንካሮች አይደለንም። የዚህ ሁሉ ጥንካሬ ምንጭ ግን ጌታ ነው። ስለዚህ የእኛን ምንድን ነው እሱ ለእኛ ሰርቶ እኛ ቻምፒዮን ምንድን ነው አሸናፊ እንሆናለን እንደማለት ነው እንጂ እኮ እኛ ሰርተን አይደለም። በእውነት ምንድነው ሐቀኞችና እውነተኛ አፍቃሪዎች ግን መሆን አለብን ጌታን። ኢየሱስ ላይ ምንም አይነት compromise አይደረግም። ምንድነው በአማርኛ ማመቻመች የሚባለው? ይሄ የሆነ ጥያቄ ውስጥ ማስገባት የለብንም ጌታን፣ እምነታችንን፣ ሕይወታችንን። ለምን እርሱ ምንድነው ከእናት በላይ፣ ከአባት በላይ፣ ከልጅ በላይ፣ ከሚስት በላይ ነኝ ብሏል። አዎ፣ ከኔ ይልቅ አባቱን እናቱን የሚያስቀድም ለእኔ አይሆነኝም ብሏል ጌታ። ተወዳዳሪ የለውም ማለት ነው። ይሄንን ሀቅ ማወቅ አለብን። እኛ እውነተኛና ታማኝ መሆን አለብን። በጎደለም በደከመን ቦታ እሱ ይደግፈናል። እምነታችንን ግን ጥያቄ ውስጥ መክተት የለብንም። የሆነ እምነታችንን ስንሸራርፍ፣ በሆነ ባልሆነ ቦታ ስንወድቅ ጌታን በጣም እናሳዝነዋለን። እና ብዙዎች ልክ ነው ወድቆ ሊሆን ይችላል በታሪክ ውስጥም፣ ጌታ ግን ብዙዎቹን ያነሳቸዋል። ወደቃችሁም ብሎ አልተወም። እኛ ከሚወድቁት ሳይሆን በድል ከሚያልፉ ሰዎች መሀል ግን መሆን አለብን። አሁንም ቢሆን ማለት ጸንተን መቆም አለብን። ለምን ተውኔቱም ይህንን ነው የሚያሳየን። መጀመሪያ ልክ ነው፣ ያንን ህይወት ችግር ሲመጣ አልተጋፈጠውም። በፍርሃት በዘዴ በመላ ከዛ ለማምለጥ ነው ሀሳቡ ማለት ነው። ግን ትክክል አይደለም ያ። ለምን ምስክርነታችንን ዓለምም ይፈልገዋል። ለእምነታችን ምን ያህል ጽኑ እንደሆን ምን ያህል እንደምንቆም ማለት ነው። እና ደካማ ነኝ ብሎ የሚያስብ ዛሬ እኔ ብዙ ቦታ ለጌታ ምስክር መሆን ሲገባኝ በጌታ አፍሬያለሁ፣ በቤተሰቤ መካከል፣ በሚያጭበርብሩ ሰዎች መካከል፣ ክፋትን በሚያደርጉ ሰዎች መካከል ብለን የምንወቀስበት ነገር ካለ እሰየው፣ መንፈስ ቅዱስ ከወቀሰን ንስሐ ገብተን ራሳችንን ምን ማለት ማስተካከል አለብን ማለት ነው። ለዚህ አሁን ስምዖንን ቅድም አንስተነዋል። ጌታ እንዲያደረግከኝ፣ እንደዛ በደልከኝ፣ እንደ ምን አድርጌ ነው፣ እንዴት ብለህ እንደዛ እንዴት እንዲህ ትሰራኛለህ አላለውም። ስምዖን አለ ትወደኛለህን አለ። አዎ አለ። ሶስት ጊዜ ማለት ነው። አዎ ግልገሎችን ጠብቅ አለው። ጠቦቶችን ጠብቅ፣ በጎችን ጠብቅ ብሎ ኃላፊነት ሰጠው። ምንም ያለፈውን ነገር ሳያነሳ ማለት ነው። ያ የሚያሳየው በእውነት ትንሣኤ ምን አደረገ ማለት ነው። ትንሣኤ በእውነት ድል ነው እኮ። ያንን የተሰበረውን ስምዖንን እንኳ እንደገና ምን አደረገው? ቀና አደረገው፣ ጠገነው ማለት ነው። ሰው ሲሞት ወደ መቃብር ይገባል፣ ይበሰብሳል አይደለ? ወደዛ እስከ ትንሣኤ ሙታን ጊዜ በጥንትም እንደዛ ይታመናል። ከጌታ ኢየሱስ መነሳት በፊትም እኮ ትንሣኤ ሙታን ይታመናል በብሉይ ኪዳን። ልክ እንደዛ እንቁጠረው። መቃብር ውስጥ የገባ ሰው ነበር ስምዖን ማለት ነው። በቁሙ የሞተ ሰው ማለት ነው። ኢየሱስ ግን ቀና አደረገውና ቅድም እንዳለው በአደባባይ እንዲቆም አደረገው። እሱም መንገድ ነው መከተል ያለብን ማለት ነው። ይሄ ነው መሆን ያለበት። በድራማዎቹ በቲያትሮቹ ማስተማር የምንፈልገው ይህንን ነው። ስብከቶቻችን፣ ትምህርታችን ስንጸልይ እግዚአብሔርን የመምሰል መንገድ ማለት ነው። እግዚአብሔርን የመምሰል ጎዳና መውደቅ መነሳት አለው፣ እውነት ነው። ግን ሐቀኞች፣ ታማኞች ከጌታ ጋር እጅ ለእጅ የተያያዘ የተሳሰርን መሆን ይኖርብናል። ሰዎች ሲናገሩ የሰማሁት አለ። ድሮ በዚህ የኮሚኒስት አስተሳሰብ በነበረው የመንግስት ስርዓት ጊዜ እስር ቤት ገብተው በየተራ ይገረፋሉ አሉ። አንድ የሚያስተምሩን ሰው ናቸው ሲመሰክሩ የሰማሁት። በቃ ጌታን በቃ ልክደው ነው ልተወው ነው ብሎ በጣም ይጨነቃል፣ ይንቀጠቀጣል። ግርፋቱ ለምን ሰው እየተገረፈ ሲመጣ ምንድነው ደሙ እየፈሰሰ በቃ ተሰባብሮ ነው የሚመጣው። እገሌ እገሌ ይባላል በተራ ማለት ነው። በቃ እዛ ጋር ምደርስ አይመስለኝም እያለ በጣም ትልቅ ሐዘን ውስጥ ይገባል ማለት ነው። ለምን የግርፊያው ምክንያት ያንን አስተሳሰብ አውጁ እመኑ ነው፣ ተቃራኒውን ጌታን ተውት ነው። የሚገርመው ግን እንደ እድል ያ ሰው እባክሽን ታሸናኝ ይለዋል ጠባቂውን ማለት ነው። እና እንደ አጋጣሚ ይፈቅድለታል። እሱ ሽንት ለመሽናት አይደለም፣ በቃ ጌታን ምንድን ነው ያችን ደቂቃ ተጠቅሞ ጽናት ለመነ ማለት በቃ ብርታት ስጠኝ ጌታ ሆይ ብርታት ስጠኝ። ያ ሰው እዛ ገብቶ ሲወጣ ልቡ ተቀየረ ማለት ነው። በቃ በኃይል ተሞላ፣ በእግዚአብሔር መንፈስ ተሞላ። የግርፋቱ ጩኸቱን፣ ጫጫታው ምን ተራ ያልደረሰም እንዴ ይላል ማለት ጀመረ። የዚህ ጽናት ምክንያት ምንድነው? እግዚአብሔር እንዲህ ባለ ጊዜ እግዚአብሔር ትቶን ይሄ የሚሄድ ወዳጅ አይደለም። ትቶን አይሄድም እግዚአብሔር ማለት ነው። እንደዚህ ትቶን አይሄድም።
እናንተ መጡ መጡ መሰለኝ መጡ። አይዟችሁ መጡ።
እሺ ናጅሬ እዚህ ተሰብስባችሁልኛል። እዚህ ስላላችሁ ከሞት የምታመልጡ መሰላችሁ? ተናገሩ።
ልጆቼ ይሄ የእውነተኛው ሰዓት ደርሷል። እሺ፣ ነገር ግን እንዳትከዱ፣ ኢየሱስ አለሽ። እንዳትክዱ፣ እንዳትክዱ ልጆች ያደራ።
እማዬ መንፈስ ቅዱስ መንፈስ ቅዱስ።
የላክንላችሁ ደብዳቤ የፍቅር ደብዳቤ መሰላችሁ?
የእኛ የፍቅር ደብዳቤ ይህ ነው። ባይገርማችሁ አሁን የምታደርጉትን በሙሉ ቀድሞ ነግሮን ነው የሄደው።
ማን?
ኢየሱስ።
እንዳንራራላችሁ እንኳን እያደረጋችሁን ነው። እንድንጨክንባችሁ እያደረጋችሁን ነው። ጌታ ነው ትላላችሁ። በእኛ ስርዓት ማንም የበላይ የለም። ይሄን ነገር እማተዉት ከሆነ ልናርዳችሁ እንገደዳለን።
እኛ ደግሞ እንላችኋለን ስጋንና ነፍስን ማዳን ወይም መግደል የሚቻለውን እንፈራለን እንጂ ስጋን የሚገድሉትን አንፈራም። አሁንም ኢየሱስ ጌታ ነው።
ምህረት እንዳናረግላችሁ የምታስጨክኑን እናንተው ራሳችሁ ናችሁ። ትተዋላችሁ ወይስ አትተው? ትክዳላችሁ ወይስ አትክዱ?
ስማኝ፣ አንድ የምነግርህ ነገር አለኝ። እኔ የመጣሁት ከራሽያ ነው። አንድ የሀገሬ ሰው ታዋቂ ጸሐፊ ዶስቶቭስኪ ምን አለ መሰለህ? አንድ ሰው ክርስቶስ ከእውነት ውጪ እንደሆነና እውነትም ከክርስቶስ ውጪ እንደሆነ ካረጋገጠልኝ ከዛ እውነት ይልቅ ከክርስቶስ ጋር መኖርን እመርጣለሁ ነው ያለው።
ኧረ እባክሽ፣ ሌላኛው ጸሐፊ ሊዮ ቶልስቶይስ ምን አለ? ከክርስቶስ ጋር መኖር ትመርጣላችሁ?
አዎ።
እናንተስ? አዎ። ከክርስቶስ ጋር መኖር ትመርጣላችሁ?
አዎ።
እንግዲያውስ ከክርስቶስ ጋር መኖር ማለት ምን ማለት እንደሆነ አሳያችኋለሁ። ዛሬ አንድ ሰው ይዤባችሁ ነው የምሄደው። አንተኛው ኢየሱስ ጌታ ነው ስትል ነበር አይደለ?
አዎ።
አንተን ይዘንህ ነው የምንሄደው።
እባካችሁ እባካችሁ እሱን ተውት፣ እኔን ያዙኝ። ይኸው እርሱን ተዉት እኔን ያዙኝ ሲል ምን እንዳስታወሰኝ ታውቃላችሁ? ያንን የዋህ መሪ ጌታዬን አስታወሰኝ። አይሁድ ሊይዙት ሲመጡ እነርሱን ተዋቸው ብሎ እኔን ብሎ ከፊት ቀደመ። አያችሁ፣ አሁን እሱን ፊተኛውን አስተውየዋለሁ። አሁን ከፊቴ ያለው ስለ እኔ በመስቀል ላይ የተሰቀለው ነው።
አሜን።
ቅድም ምን ነበር ያላችሁ?
መስቀሉ ከፊቴ ከኋላዬ አለ፣ ስለዚህ መመለስ የለም፣ መመለስ የለም።
አልተረዳችሁም፣ አልተረዳችሁም። ይኸውላችሁ እናንተ ሀገራችን ላይ ስደተኛ ሆናችሁ ስትመጡ ተቀበልናችሁ አይደለም? እንግዲያውስ የሀገራችንን ባህል የሚክድ የማህበረሰቡን እሴት የሚያዋርድ ነገር እንድታደርጉ አንፈቅድላችሁ። ምንድን ነው የምትፈልጉት? እስቲ በፍቅር እንለምናችሁ። ምንድን ነው የምትፈልጉት? እኛ እኮ ወትሮም ጠልተናችሁ አይደለም፣ ያው ለማህበረሰባችን ክብር ስላለን። ምንድን ነው የምትፈልጉት? ሀብት ነው? ክብር ነው? ዝና ነው? ገንዘብ ነው?
እንዳይገዛኝ ብራቸው፣
እንዳይገዛኝ ወርቃቸው፣
የዚህን ዓለም ባለጠጎች
ነፍሴ አጥብቃ ራቀቻቸው።
ሰላም ይሻላል የእግዚአብሔር ሰላም፣ ገንዘብ ስላለ ሰው እኮ አይሰራም። አሜን ኢየሱስ ጌታ ነው፣ ኑር በልቤ ገነነ።
አልገባችሁም፣ አልገባችሁም። ይኸውላችሁ ወደ ቀደመው ነገር ተመለሱ። እኛ እኮ የተወለዳችሁበትን ቀድሞ የነበረውን ነገር ምንም ይሁን ብቻ ግን ይሄ አሁን ያላችሁበትን ይሄ የምትጠሩትን ስም ተዉት ነው የምንለው። ወደ ቀደመው ተመለሱ።
እባክህ ጌታ ሆይ ዓይናቸውን አብራ።
አሜን።
ፀሐይ በሰማይ ላይ ወጥታ ሳለች በምድር ሁሉ ላይ በምታበራበት ቀን ሻማ ይዞ ኑ ብርሃንን ላብራላችሁ፣ ኑ ብርሃንን ላብራላችሁ የሚልን ሞኝ ሰውን ትመስላለህ። ክብሩ ጥጋብ ለሆነ ለኛ፣ ኢየሱስ ፊቱን ላበራልን ለኛ፣ ከድቅድቅ ጨለማ ላመለጥን ለኛ፣ ኢየሱስ ጽድቃችን ለሆነ ለኛ፣ ጽድቃችን ኢየሱስን ትተን የእናንተ ምናችሁ ማያባብል።
አሜን። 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 አሜን።
በቃ ዝም በል። እንግዲያውስ እንደዛኛው ጓደኛችሁ ለሌሎቹ ለተቀሩት ለእንደናንተ አይነቶቹ አመፀኞች ማስተማሪያ ነው የማደርግህ።
አያችሁ፣ እውነተኛው ባህሪ ሲገለጥ ከእንወዳችኋለን ወደ እንገላችኋለን። ይኸው።
ሌዊ፣ ከአንተ እኔ ብሄድ ይሻላል።
አረ እኔን ውሰዱኝ፣ እኔን ውሰዱኝ። የስሙ ምስክር መሆን እፈልጋለሁ። ለኢየሱስ ለውዴ ለሞተልኝ አድርጎልኝ ነው ሆኖልኝ ነው። ቢሆንልኝማ በሞቱ ልመስለው እወዳለሁ። ውሰዱኝ።
ግድ የላችሁም፣ ይሄን እድል አትንፈጉኝ። እኔ ልሂድ፣ ግድ የላችሁም፣ እኔ ልሂድ። ለሞተልኝ
እባክህ እባክህ ለዊ እኔ ልሂድ። ይኸው እኔን ውሰዱኝ ለኢየሱስ፣ እኔን ውሰዱኝ። ይኸው አይዟችሁ፣ የበፊት ፍርሃቴን አስተውላችሁ ነው አይደል? አይዟችሁ፣ ፈሪዎቹን ደፋር የሚያደርገው የእግዚአብሔር መንፈስ አስጨክኖኛል። በውስጤ ያለው የእግዚአብሔር መንፈስ አስጨክኖኛል እና አይዟችሁ በሉ፣ በጽዮን እንገናኝ።
ሲኦል እንገናኝ ነው ያለው።
አይደለም፣ ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ፣
ወደ ሰማይቷ ኢየሩሳሌም፣
በደስታ ወደ ተሰበሰቡ ወደ አእላፋት መላእክት፣
በሰማይ ወዳሉት ወደ ቅዱሳን፣
የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣
ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች፣
የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣
ከአቤል ደም ይልቅ የተሻለ ወደሚናገር ወደ መርጨት ደም
ደርሰናል። ስለዚህ ቀጠሮ ጽዮን ነው። ይሄ ከሲኦል ያመለጠ የጽዮን መንገደኛ ነው።
ያዘው።
በሉ በጽዮን እንገናኝ። በሰማይ ሀገራችን እንገናኝ።
ወንድሜ እንገናኛለን።
የትኛውም መከራ፣ የትኛውም መከራ ስሙን አያስረሳንም። የትኛውም መከራ ክብራችንን አያስተወንም። ዛሬም አዋጃችን ኢየሱስ ነው። ክብራችን ኢየሱስ ነው። ወንጌላችን ኢየሱስ ነው። አሜን። ጌታ ኢየሱስ ሆይ ቶሎ ና። አሜን። ጌታ ኢየሱስ ሆይ ቶሎ ና።
ናፈቀን ሀገር ውሰደን ቶሎና፣ አንተ ጋራ መኖር ያጓጓናልና። ናፈቀን ኢየሱስ አንተ ባለ ግርማ፣ ፊትህን ናፋቂ የተጠማ ትውልድ ና ይላል በዜማ። ኢየሱስ ኢየሱስ ቶሎና ቶሎና።
እንዲህ ያለ ነገር በጣም ጠቃሚ ጽሁፎች ብናነብም ጥሩ ነው። ልክ እንደዚህ እንደ ቲያትሩ ለምሳሌ ለክርስቶስ ተሰቃዩ የሚለው መጽሐፍ፣ ሁለተኛ ይሄ የሰማዕታት መጽሐፍ ምን ነበር? የካታኮምብ ሰማዕታት፣ እሱም ብናነብ፣ በጥንት ዘመን ብዙ ጥሩ ደግሞ ቋንቋ ችሎታ ያላቸው ሰፊ ማንበብ የሚችሉ የእነ አውሳቢዎስን የቤተክርስቲያን ታሪክ ሰዎች ቢያነቡ ቤተክርስቲያን እንዴት እንዳደገች የሰማዕትነትን ስደትን የሚረዱት የቤተክርስቲያን አባቶች በጣም በሚያስደንቅ ሁኔታ ነው። ሌሎች ለማጥፋት የሚሰሩትን ስራ እግዚአብሔር ያንን የበለጠ ቤተክርስቲያን ለማሳደግ እንደሚጠቀምበት እንደዛ ነበረ የሚረዱት። እና ብዙ ጊዜ ስለ ሰማዕትነት፣ ስለ መስቀል፣ መስቀልን ስለመሸከም ምናምን አንዳንድ ነገር ስናስብ ምንድን ነው የኛ የዚህ ዘመን ሕይወት ይሄ የመላሸቅ ምንድን ነው የመድከም ነገር ይታያል። ዓለማዊነት ቤተክርስቲያን የመውረስ፣ ሰዎች ዓለማዊ ነገር መውደድ ከዘላለም ሕይወት ተስፋ ከመተሳሰር ይልቅ ጌታን በሆነ ባልሆነ ነገር ነው ስንጎተጉተው የምንውለው። እንዲህ ያሉ ነገሮች ያዳክሙናል። ዓለምን የምናይ በዓለም ልባችን በዓለም የሚቃኝ ይሆናል። ደግሞ እንዲህ ያለውን ነገር የሚያበረታታ ነገር ከዓለም እንዳንፈልግ እንዲያውም እምነታችንን የሚያንኳስስ ውሳኔያችንን የሚያሳንስ ነው ዓለም። የጥንካሬያችን ምንጭ ግን የእግዚአብሔር ቃል ነው፣ መንፈስ ቅዱስ ነው። ይሄ ነው ማለት ነው። በዛ ሕይወት ውስጥ finally ምን ይሆናል? በተስፋ በደስታ ነው። ሞት እኮ የህይወት መጨረሻ አይደለም እኮ። የብዙ የሰማዕታት ታሪክ አስደናቂ ነው። የአንዱ ስሙን ልተውና አንድ ልክ እንዲገጠመው እና ጌታን እንዲተው ፈለጉበት። እንዴ ኧረ እባካችሁ ፍጠኑ፣ ከጥቂት ደቂቃ በኋላ እኮ ጌታን እኮ አገኘዋለሁ። እነሱ ወደኋላ ሊመልሱት ነው፣ በመጎትጎት በማስፈራራት ማለት ነው። እንዴ እኔ ከጥቂት ደቂቃ በኋላ እኮ ጌታን አገኘዋለሁ፣ ኧረ ፍጠኑ አለ። እና ሞት የህይወት መጨረሻ አይደለም። ዛሬ እንደዛ አይነት ፈተና ላይገጥመን ይችላል። ግን በእያንዳንዱ ቀን በሚገጥሙ ነገር ድል ባገኘን ቁጥር በእውነት ወደ ጌታ ደስታ እንገባለን። ሁሌም በእግዚአብሔር መንግስት ውስጥ ነው ያለነው። አሁን እኛ ውጭ ሆነን አይደለም የምናወራው። ደስታችን ግን እየጨመረ ይሄዳል ነው።
እግዚአብሔር ይባረክ።
አሜን።
የኃይላችን ምንጭ እሱ ጋር ስለሆነ እግዚአብሔር ይመስገን።
ብዙዎች ይህንን በየቤታችሁ
አባታችን እግዚአብሔር እናመሰግንሃለን፣ እናከብረሃለን። እግዚአብሔር ሆይ ወደ ሕይወት ወደ እምነት ስለጠራህን ጌታ ሆይ ስለሰጠን ጸጋ፣ ስለሰጠን ምሕረት፣ ስለሰጠን ይቅርታ፣ ስለሰጠን ብርታት ሁሉ ክብርና ምስጋና ላንተ ይሁን። በክርስቶስ ጌታ እግዚአብሔር ሆይ ሕይወትህን አግኝተናል፣ ክብርህን አግኝተናል፣ መንግስትህን አግኝተናል፣ ልጅነትን ተቀብለናል፣ ምስጋናን ሰጥተህናል። ጌታ እግዚአብሔር ሆይ አክብረህናል። ጌታ እግዚአብሔር ሆይ እናመሰግናለን፣ እናከብረሃለን። እግዚአብሔር ሆይ የሕይወት እንጀራ የሆነን ዘንድ ቃልህን ሰጥተህናል። የሕይወት ውሃ የሆነውን መንፈስህን ሰጥተህናል። ጌታ እግዚአብሔር ሆይ በእኛ ይሰራል። በዚህ ተባርከናል። ክብርና ምስጋና ለአንተ ይሁን። እግዚአብሔር ሆይ ይህንን እምነታችንን እንድንጠብቅ ደግሞ ምስክሮች እንድንሆን አንተ እርዳን፣ አንተ አግዘን። በዚህ ሰዓት ጌታ እግዚአብሔር ሆይ ይህንን መርሃ ግብር በመከታተል ከእኛ ጋር የተባበሩትን ባርካቸው፣ ጠብቃቸው። ጌታ ሆይ በኃጢአት የተዝለፈለፉ የደከሙ ጌታ ዓለማዊነት ጌታ ሆይ አንቆ የያዛቸውን እምነታቸውን የተዉትን ጌታ ሆይ ምስክር መሆን የተሳናቸውን ጌታ እግዚአብሔር አቅም ስጣቸው፣ ጸጋ ስጣቸው፣ ብርታት ስጣቸው። መንፈስህ በጌታ በኢየሱስ ስም በያሉበት ስፍራ ጌታ እግዚአብሔር ሆይ አሁን ያገኛቸው። ጌታ እግዚአብሔር ሆይ በዚህ ዓለም ያለ ጌታ ሆይ ደግሞ ከኛ ጋር የሚኖር ዘላለማዊ ነገር የለም። ሁሉም ይሻራል፣ ሁሉም ያልፋል። ሁሉንም ጌታ ሆይ አንተ ታስወግደዋለህ። የማያልፍ ጌታ ሆይ ጸንቶ የሚኖር መንግስት ግን ካንተ ዘንድ አለን። ሁሉም ጌታ ሆይ ወደዛ እንዲመለከት ዛሬ የሚደርስብንን የምናልፍበትን ልዩ ልዩ ነገር ሳይሆን ጌታ ሆይ የተዘጋጀልንን ክብርና መንግስት እንድናይ ዓይናችንን አብራ እርዳን። እግዚአብሔር ሆይ በዚህ ሰዓት በያሉበት ወገኖቻችን የተባረኩ ይሁኑ። መንፈስ በጌታ በኢየሱስ ስም ይባርካቸው። እናመሰግንሃለን። ክብርና ምስጋና ለአንተ ይሁን። በጌታችን በኢየሱስ ስም በፊት ጸለይ። አሜን።